ማን ገደላቸው? የመራዊውን ሊቅ ሕይወት የቀጠፈው ክፉ እጅ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስትጨርሱ like፣ share ና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በሀገሪቱ እንግዲህ የእርስ በርስ ጦርነት በዋናነት ብዙ ኪሳራዎችን ሲያደርስ፣ ብዙ እልቂቶችን ሲያስከትል ተስተውሏል። አንዳንዶቹ በሚዲያ ቁጭ ብሎ ልክ ጦርነት ቀላል ነገር፣ ተራ ነገር፣ በቃ ዝም ብሎ ባንዴ የሚደረግ ነገር፣ ባንዴ በቃ ዘመቻ የሚደረግ ነው መስላቸው። ጦርነት ምን ያህል አስከፊ እንደሆነ የቀመሰው ያውቀዋል። በተለይ በጣም በሚያሳዝን ሁኔታ ስር ያለው ምስኪን እጅግ በጣም በሚያሳዝን ሁኔታ በጦርነቱ ሲጎዳ ይስተዋላል። ስለዚህ ጦርነት ከምን ጊዜውም በላይ ኢትዮጵያ፣ ምስራቅ አፍሪካ ሰላም የሚያስፈልግበት ጊዜ እንደሆነ ጭምርም ነው። ኢትዮጵያ ደግሞ የእርስ በርስ ጦርነት በከፍተኛ ሁኔታ በተለይ የሰሜኑ ጦርነትን ተከትሎ በብዙ ቢሊዮን ብሮች የከሰረችበት፣ ለአሁኑ ለኢኮኖሚ ቀውስ ዋነኛው ምክንያት የሆነው የሰሜኑ ጦርነት እንደነበረም ነው። አልፎ ደግሞ ከሰሜኑ ጦርነት መልስ እንደ አዲስ የማያልቅ አጀንዳ፣ የማያልቅ ጦርነት በጣም በሚያሳዝን ሁኔታ በአማራ ክልል ላይ እንግዲህ በመንግስት ጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ያለው ውጊያ፣ ከወደ ወለጋ ደግሞ የኦነግ ሰራዊትና የመንግስት ጸጥታ ኃይሎች መካከል ያለው ውጊያ ነው። ታዲያ ይህ ውጊያ ምን ያህል ጉዳት አደረሰ በሚሉት በጣም በሚያሳዝን ሁኔታ የብዙ ነፍሳት የተቀጠፈበት፣ በመሃሉ ደግሞ በበራሪ ጥይት ንጹሃኖች ህይወታቸው ያለፈበት፣ ሆነ ብሎ ደግሞ ንጹሃን ላይ ጥቃት የተከፈተበትም ሁኔታ፣ ሴቶች ላይ በጣም ከፍተኛ በጣም በሚያሳዝን ሁኔታ ስነ ልቦናዊ ጉዳት እንደደረሰባቸው ጭምርም ነው። ይህ እንግዲህ የፖለቲካ ያለመግባባት፣ በፖለቲካ ባለመግባባት አንዳንዱ በትግል ስም ይገባና በጣም በሚያሳዝን ሁኔታ ወደ ግል ዝርፊያም የሚገባበት ሁኔታም ነው የሚፈጠረው። ይህ ሁሉ አጠቃላይ ቀርቶ ለምንድነው በመቀመጫ ዙሪያ በስልጣኔ እንደሰለጠነ በሰለጠኑት ዓለም እንደነሱ መፍታት ያልተቻለው? አውሮፓውያኖች ከዳር እስከ ዳር አንድ ናቸው። በአንድነታቸው በህብረታቸው አይደራደሩም። እንደ አንድ ሀገር ነው የምትያዩት። ኢትዮጵያ ላይ ግን አንድ ሀገር፣ አንድ መልክ፣ አንድ ደም ኖሮት እርስ በርስ ግን የሚጣሉበት እስከ መቼ ነው? የማያልቅ ጥያቄስ እስከ መቼ ነው? በማለት በርካቶቹም ሀሳባቸውን ሲያነሱም ተስተውሏል። ታዲያስ በዚህ ጦርነት ውስጥ የሃይማኖት አባቶች ሲገደሉ፣ ቤተክርስቲያን ውስጥ ደግሞ ጥቃት ሲፈጸም፣ በርካቶች ልብ ሲሰበር እጅግ አሳዛኝ ክስተት ነው። እስኪ እኚህ አባት ተገሏል። በምን ምክንያት በማን እንደተገደሉ የወጡት መረጃዎች አሉ። እንዴት አሳዛኝ መረጃ በማለት በርካቶችም ሀዘናቸውን ሲገልጹም ተስተውሏል። ማን ናቸው እኚህ አባት? ምሽቱ በሰሜን ጎጃም መራዊ ከተማ ላይ የለበሰውን ጥቁር ካባ ገፎ ጸጥታን ሲያከናንብባት የደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን ቅጽር ግቢ እንደ ወትሮ የሰላም አየር ይተነፍስ ነበር። በዚች ቅድስት ስፍራ የአራቱን ጉባኤያት ምስጢር አብጠርጥሮ የሚያውቅ፣ እውቀቱ እንደ ሻማ በዙሪያው ላሉት ብርሃን የሚፈነጥቅ አንድ አባት ይኖር ነበር። መምህር ስሙር ታደሰ። ስማቸው እንደሚያመለክተው ሕይወታቸው ለእግዚአብሔር ቃል የተሰጠ፣ ለትውልድ እውቀትን ለማሻገር የተጉ መምህር ነበሩ። ሐምሌ 14 2017 ዓ.ም። ይህ ምሽት ግን እንደ ሌሎቹ አልነበረም። ያ የእውቀት መብራት ድንገት ጠፋ። ያ ትውልድን ሲያነቃ የኖረ ድምፅ ለዘላለም ጸጥ አለ። የመምህር ስሙር ሕይወት ባልታወቁ ጨካኝ እጆች በአሰቃቂ ሁኔታ ተቀጠፈ። መራዊ ከሰላሟ ታወከች። የቅዱስ ሚካኤል ቅጽር በሐዘን ተናወጠ። ዜናው እንደ ሰደድ እሳት ሲዳረስ ለምን፣ በማን እጅ የሚሉ ያልተመለሱ ጥያቄዎች በልብ ውስጥ ያስተጋቡ ጀመር። ሀገረ ስብከቱ ባዘን ተውጦ አዎ መገደላቸው እውነት ነው ስላረጋገጠ፣ ነገር ግን ስለ ነፍሰ ገዳዮቹ ማንነት ሆነ ስለ አረመኔያዊ ድርጊታቸው ምክንያት የምናገረው ነገር አልነበረውም። ምክንያቱን አናውቅም። አጣሪ ልከናል የሚል የተስፋ ቃል ባዘን ለደቀቀው አንጀት መጽናናትን አልሰጠም። የህዝብ ግንኙነት ኃላፊው በስራ ቦታ የለም። የበላይ ጠባቂው ስልክ ዝግ ነው። መልስ ፍለጋ የተዘረጉ እጆች ሁሉ ባዶ እጃቸውን ተመለሱ። ይህ ቁስል ግን አዲስ አይደለም። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰማይ ላይ የታየ የመጀመሪያው ጠባሳ አይደለም። በተለያዩ የሀገራቱ ክፍሎች የእግዚአብሔርን ቃል ከማስተማር ውጪ ዓላማ የሌላቸው አባቶችና መምህራን በማንነታቸው ብቻ እየተለዩ ለግፍ ሰለባ ሲሆኑ ቆይተዋል። የመምህር ስሙር ሞት የአንድ ግለሰብ ሞት ብቻ ሳይሆን በሀገር ውስጥ እየጠፋ ስላለው ምህረትና እየነገሰ ስላለው ጭካኔ የሚናገር ሕያው ምስክር ነው። የፈሰሰው ደማቸው ዛሬም ድረስ መልስ ላላገኘው ለምን ለሚለው የብዙሃን ጥያቄ ሌላ ጥያቄ ሆኖ በመጨመር በታሪክ መዝገብ ላይ ሰፈረ። ምድሪቱ የዋጠቻቸው ሌላ የእውቀት ኮከብ፣ ቤተ ክርስቲያን ያጣቻቸው ሌላ አባት ሆነው ተመዘገቡ። እጅግ አሳዛኝ መረጃ ነው። እንግዲህ ይህ ነው የጦርነቱ ትሩፋት። እንግዲህ ቤተ ክርስቲያን ውስጥ ያሉት የሃይማኖት አባት ናቸው የተገደሉት። መግለጫው የሚያሳየው ይህን መግለጫ የሰጠው ቤተ ክርስቲያን ነው። እንግዲህ በጣም ልብ እንደሚነካም ነው ሁኔታዎቹ አንዳንድ የመረጃ ምንጮቻችንም እየገለጹ ያሉት። እኚህ መምህር እንግዲህ ባልታወቁ ኃይሎች ነው የተገደሉት። በዛ ዙሪያ ግን እስካሁን ድረስ ትኩረት ተሰጥቶ ምርመራ እንዳልተሰጠበትና ማን ገዳይ እንደሆነም አልታወቀም። ይህ ደግሞ ለቤተክርስቲያኒቱም ትልቅ ጥያቄ እንደፈጠረና እኚህ መምህር ደግሞ እስካሁን ከተገደሉት ለየት የሚያደርጋቸው ነገርን በማስመልከት፣ ታሪካቸውን በማስመልከት እጅግ እጅግ ልብ እንደሚነካ ጭምርም ነው። መራዊ ደግሞ በብዛትም ከዚህ በፊትም ጦርነትም ሲካሄድ ከነበሩት ስፍራዎች መካከልም አንዱ ነው። በተለይ በመንግስት ጸጥታ ኃይሎችና በፋኖ መካከል ከፍተኛ ውጊያ ከተካሄዱበት ስፍራዎች መካከል አንዱ ነው። መራዊ እንግዲህ የዘመነ ካሴ ፋኖ ትውልድ ስፍራ እንደሆነም ይነገራል። እዛ አካባቢ ከፍተኛ ውጊያዎች ሲካሄዱ እንደነበሩና ከፍተኛ ደም አፋሳሽ ጦርነት ሲካሄድ የነበረበት ስፍራ ነው። ስለዚህ ይህ እስከ መቼ ነው? ይህ መቆም አለበት። የእርስ በርስ ጦርነት ውጊያ መቆም አለበት። ወደ ሰላም ሁሉን ነገር በሰላማዊ መንገድ መፍታት ቢቻል የተሻለ ይሆናል። የእርስ በርስ ውጊያና ጦርነት የትም እንደማያደርስ ጭምርም ነው በርካቶቹም እየገለጹ ያሉት። ውድመት፣ እልቂት፣ ሞትን ነው ይዞ የሚመጣው። የመጨረሻው ነገር ሞትና ሞት ውድመት ብቻ ነው። ምንም እንደማይጠቅም ጭምርም ነው። ይህን ደግሞ በሰላማዊ መንገድ ቢፈታ የተሻለ ይሆናል። በተለይ የዚህ አባት ህልፈት፣ በጣም የኛ አባት ህልፈት በርካታ ምእመናን በስፍራ ያሉት በብዛት የሚያውቁት ሀዘናቸው በጣም ከባድ እንደሆነ ጭምርም ነው። እጅግ ባልታወቁ ኃይሎች መገደላቸው እጅግ አሳዛኝና ጭካኔ በተሞላ መንገድ እንዴት የሃይማኖት አባት ይገደላል በማለትም ነው በርካቶቹም ሀዘናቸውን እየገለጹ ያሉት። ከግድያ ጀርባ ማን እንዳለ እስካሁን ድረስ በይፋ የተባለ ነገር የለም። እስካሁን ድረስ የወጡት መረጃዎች የሉም። በዛ ዙሪያ ነው አጠቃላይ ለእናንተ ይዤላችሁ የመጣሁት የእኚህ አባት ህልፈትን በማስመልከት መላ መራዊን በተለይ ቤተክርስቲያን ቅጥር ግቢ ውስጥ ሀዘን የፈጠረ ክስተት፣ እጅግ የበርካቶችን እንባ ያራጨ ክስተትን በማስመልከትም ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።